የጂንካ ግብርና ምርምር ማዕከል በደቡብ ኦሞ ዞን በበና ጸማይ በእንጨት ቀበሌ ላይ ናፊስ የተሰኘ የሽንኩርት ዝርያን ዛሬ ላይ አስተዋውቋል። ይህ ናፊስ የተሰኘው የሽንኩርት ዝርያ በ3 ወር እንደሚደርስና የተሻለ ምርት መስጠት እንደሚችል ነው እዚሁ አካባቢ ላይ ምርምር ስራዎችን ያካሄዱ ባለሙያዎች የገለጹልን።
የሽንኩርት ዘሮችን ወይ ዝርያዎቹን የማለማመድ ስራ ሲሰራ ቆይቷል። ከዛ ዝርያዎቹ ናፊስ ያው በምርታማነት እና ምርትና ምርታማነት በመጨመር አንደኛ ደረጃ ተብሎ እንግዲህ በማዕከሉ የወጣ ዝርያ ነው።
በ2011 ዓመተ ምህረት በተደረገው እዚህ ወይጦ ላይ በተደረገው የማላመድ ስራ ናፊስ የሚባል ዝርያ ነው የተመረጠው። ይህ ዝርያ ከአካባቢው ዝርያ ጋር እንደዚሁም ከሌሎች የተለቀቁ ቀይ ሽንኩርት ዝርያዎች ጋር ሲወዳደር እጅግ ምርታማ የሚባል ዝርያ ነው። በሄክታር እስከ 194 ኩንታል per ሄክታር ምርት የሰጠ ዝርያ ነው። ይሄ ዝርያ እንግዲህ እዚህ አካባቢ ላይ በስፋት መመረት እንደሚችል የምርምር ጥናታችን ያሳያል።
የጂንካ ግብርና ምርምር ማዕከል ኃላፊ አቶ ሙሀባ ሱልጣን ተቋሙ ሲያካሄድ የነበረውን ስራ እንዲህ ያብራራሉ።
አንደኛው ዝርያ ነው። ከዚህ ቀደም ለ2ና ለ3 ዓመት ምርምር ሲካሄድበት ቆይቶ በጣም ምርታማ የሆነ፣ ከተለያዩ ዝርያዎች ጋር ተወዳድሮ፣ በአካባቢው ከሚመረተው ጋርም ተወዳድሮ ምርታማ የሆነን ዝርያ ለይተናል። አንዱ እሱ ነው። ሁለተኛው ይሄ ሽንኩርት እዚህ አካባቢ ሽንኩርትን ብቻም አይደለም፣ ሁሉም የግብርና ስርዓት መስኖ መሰረት ያደረገ እንደመሆኑ መጠን የውሃ አጠቃቀማችን ምን ያክል economical ነው፣ ምን ያክል ትርፋማ ነው የሚለውም ጥናት ተሰርቷል። ለሽንኩርት በራሱ ሽንኩርት ለዞናችን ማህበረሰብ እንኳን ከማዕከላዊ አካባቢ ነው ተጭኖ የሚመጣው። እዚህ ራስን ችሎ ማምረት እንዲሁም ለሌላኛው market ማቅረብ almost ተጀምሯል። ይህንን በተሻሻለ ቴክኖሎጂ መደገፍ ከተቻለ ይሄ የሽንኩርት belt ሊሆን ይችላል።
በስራው የተሳተፉ አርብቶ አደሮችም በአዲሱ ናፊስ ሽንኩርት ዝርያ የተሻለ ውጤት ማምጣት እንደሚቻል ጠቅሰው በዚህም ጠንክረው እንደሚሰሩ አስተያየታቸውን ሰጥተዋል።
ከዛ እኛ በፊት እዚህ በቆሎ የዘራን ነበረና በቆሎ ብዙ ዘርተን ምንም ጥቅም የለም። የአሁን ትንሽ ቦታ ላይ ዘርቶ በጣም ውጤታማ ያገኛል። አሁን የሽንኩርት ትንሽ ቦታ ከአንድ 0.5 ነው የዘራን ያለን። አሁን ሲታይ የመጀመሪያ የዘራና የመጀመሪያ እኛ በቆሎ የዘራን አሁን እሱ ሲመልከት እሱ በጣም ውጤታማ የሆነ ነው።
በጣም ደስ ይለናል። እኛ አላማችን ለዚህ ነው። ሽንኩርቱን እንሸጣለን፣ ወደ ገንዘብ እንቀይራለን፣ የራሳችን ለውጣለን፣ የራሳችን የሆነ ነገር ከፍተን ስራ ላይ ማዋል እንፈልጋለን።
የበና ጸማይ ወረዳ ዋና አስተዳዳሪ አቶ ሙዳ ዋንጮ በበኩላቸው ከስራው ልምድ የተወሰደበትና በቀጣይ በተሻለ መልኩ ውጤታማ ለመሆን የሚያግዝ ሆኖ ማግኘታቸውን ገልጸዋል።
በዚህ መንገድ አርብቶ አደርን ተጠቃሚ ማድረግ እንዳለብን ልምድ የወሰድኩት፣ ትምህርት የወሰድኩበት፣ ሌሎቹም በተመሳሳይ የምንማርበት፣ የተማርነውን ሙያ ወደ መሬት አውርደን አርብቶ አደሩ ተጠቃሚ እንዲሆን፣ የተሻለ ምርትና ምርታማነት ተጠቃሚ እንዲሆን የምናደርግበት እንዲሆን ሌሎች ልምድ የምንወስድበት ይሆናልና ሰው ከሰራ አርብቶ አደርነት ስራ አያግድም። መሬት ላይ ዝቅ ብለን ከሰራን ከተጠቀምን ይሄን ያህል ሀብት እናገኛለን። በአጭር ጊዜ በ3 ወር ውስጥ ነው ይሄ የተገኘው።